ሰላም ሰላም ውድ የኒው ዳውሮ ቤተሰቦች፣ እንደምን ቆያችሁ? ሁሉ መልካም፣ ሁሉ ሰላም። እንግዲህ ዛሬ አዲስ እንግዳ ይዘንላችሁ መጥተናል። የደቡብ ምዕራብ ኢትዮጵያ ክልል ህዝቦች የክልል ምስረታ ፕሮጀክት ጽህፈት ቤት የዳውሮ ዞን የክልል ምስረታ ጽህፈት ቤት ኃላፊ የሆኑትን አቶ አፈወርቅ ዳናን ይዘንላችሁ መጥተናል። ከእሳቸው ጋር ጥሩ ውይይት እናደርጋለን። ሁላችሁም አብራችሁ እንድትሆኑ እንጠይቃለን። እናመሰግናለን።
ስሜ አፈወርቅ ዳና ነው የሚባለው። በደቡብ ምዕራብ ኢትዮጵያ ፕሮጀክት ጽህፈት ቤት የዳውሮ ፕሮጀክት ጽህፈት ቤት አስተባባሪ ነኝ። በአጠቃላይ የደቡብ ምዕራብ ኢትዮጵያ ክልል በሀገሪቱ 11ኛው ብሔራዊ ክልል ወደ መሆን እየተቃረበ ያለበት ሁኔታ ነው ያለው። ብዙ ቅድመ ሁኔታዎችን አሟልቶ በቅድመ ሁኔታዎች መካከልም የሚሰሩ ስራዎችን እንደዚሁ ስንሰራ ቆይተናል። በአዋጅ የክልሉ ማለትም የደቡብ ምዕራብ ኢትዮጵያ ክልል ህዝበ ውሳኔ ማስተባበሪያ ፕሮጀክት ጽህፈት ቤት በማዕከል ደረጃ በአዋሳ እንደዚሁ የተቋቋመበት፣ በክልል ደረጃ የተቋቋመበት፣ በተዋረድ በሁሉም መዋቅሮች የተቋቋመበት አግባብ ነው ያለውና በዳውሮ ዞንም ከሚያዝያ ወር አጋማሽ ጀምሮ ፕሮጀክት ጽህፈት ቤቱ በይፋ ስራ የጀመረበት ሁኔታ ነው ያለው። የዞኑ ፕሮጀክት ጽህፈት ቤት ከተደራጀ በኋላ በወረዳዎችም በተመሳሳይ መልኩ ጽህፈት ቤት መከፈት ያለበት በመሆኑ በሁሉም ወረዳዎችና የታርጫ ከተማ አስተዳደር በዞናችን ባሉ ማለት ነው ፕሮጀክት ጽህፈት ቤት የተከፈተበትና ፕሮጀክት ጽህፈት ቤቶችን የሚመሩ focal ግለሰቦችም እንደዚሁ ተለይተው ስራ እየሰሩ ያሉበት ሁኔታ ነው ያለው። ስለሆነም የዞኑ ፕሮጀክት ጽህፈት ቤት ከመነሻው ጀምሮ ስራዎችን የሚመራ የድርጊት መርሃ ግብር አዘጋጅቷል። ከወረዳ እና ከተማ አስተዳደር focal ግለሰቦች ጋር ተከታታይነት ያለው ውይይት እንደዚሁ ሲያደርግ ነው የቆየው። በዞን ማዕከልም ከተለያዩ የህብረተሰብ ክፍሎች ከተውጣጡ ሰዎች ጋር ሰፋ ያለ የውይይት መድረክ አዘጋጅቷል። ውይይትም ተደርጎበታል። ስለዚህም የጋራ መግባባት ተፈጥሮ ስራዎች እየሰሩ ያሉበት ሁኔታ ነው ያለው። የደቡብ ምዕራብ ኢትዮጵያ ክልል በሚል ጊዜያዊ ስያሜ የተጠራ ያለ ክልል በውስጡ በስድስቱ መዋቅሮች ማለትም በዳውሮ ዞን፣ በከፋ ዞን፣ በቤንች ሸኮ ዞን፣ በሸካ ዞን፣ በምዕራብ ኦሞና በኮንታ ልዩ ወረዳ ውስጥ የሚገኙ ወደ 13 የሚደርሱ ብሔር ብሔረሰቦች በጋራ ለመመስረት በገዛ ፈቃዳቸው በፈቃደኝነት ላይ የተመሰረተ አንድነት ለመፍጠር ተስማምተው እየፈጠሩት ያሉት አደረጃጀት ነው። ዳውሮ ከነዚህ መካከል አንደኛው ነው። ኮንታ ብሔረሰብ እንደዚሁ አለ። ከፋ፣ ናኦ፣ ጫራ፣ ምዕኒት፣ መዠንግር፣ ሸካ፣ ቤንች ሸኮ፣ ሱርማ፣ ዝልማሞ፣ ዲዚ እነዚህ በክልሉ ያሉ ነባር ብሔረሰቦች ሲሆኑ ክልሉ የነዚህ ብሔረሰቦች ብቻ ሳይሆን በኢትዮጵያ የሚኖሩ የሌሎች ብሔረሰቦችም መኖሪያ የሆነ ትልቅ ህብረ ብሔራዊ ክልል ነው። ከዚህ በፊትም በነበረው ሁኔታ በኢትዮጵያ የሚኖሩ ብሔር ብሔረሰቦች በዚህ ክልል በጋራ ተፈቃቅደው ተዋደው የሚኖሩበት ክልል ሆኖ ነው ያለውና አሁንም እነዚህ ነባር ብሔረሰቦች ብቻ ሳይሆን ሌሎች ማንነቶችንም ጭምር በጋራ አቅፎ የያዘ ክልል ነው ማለት ነው። መልካም። ነባሩ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በውስጡ በርካታ ብሔር ብሔረሰቦችን የያዘና እነዚህ ብሔር ብሔረሰቦችም በጋራ የኖሩበት ክልል ነው።
ነገር ግን በዚህ ክልል በተለይም በደቡብ ምዕራብ የኢትዮጵያ ክልል ተብሎ አሁን በሚጠራው ክልል አካባቢ ላይ የነበሩ ብሔር ብሔረሰቦች የመልማት ጥያቄን በተከታታይ በተደጋጋሚ ሲያነሱ ነበር። የመልካም አስተዳደር ጥያቄዎችን ሲያነሱ ነበር። ስለሆነም የመልካም አስተዳደር ጥያቄዎቻቸውን በአቅራቢያ ብሔር ብሔረሰቦቹና እነዚህ ማንነቶች በሚኖሩበት አካባቢ ጥያቄዎቻቸው ምላሽ ሊያገኝ የሚገባ በመሆኑ ላለፉት ረጅም ዓመታት በተከታታይ ጥያቄ ሲያነሱ ነበር። በራሳቸው ክልል ተደራጅተው ራሳቸውን በራሳቸው የማስተዳደር ጥያቄ ሲያነሱ ነበር። ሌሎች የመልማት ጥያቄዎችንም እንደዚሁ ሲያነሱ የነበሩበት ሁኔታ ነው የነበረው። ይሄ ጥያቄ ከለውጡ ማግስት ጀምሮ እጅግ በጣም አይሎ የተገኘበትና የመጣበት ሁኔታ ነው ያለው። የለውጡ አመራር የህዝብን ጥያቄ መመለስ ቀዳሚ ተግባሬ ነው በሚል ሂደት ጥያቄዎቻቸውን ማዳመጥ የጀመረበት ሁኔታ ነው ያለው። ማዳመጥ ብቻም ሳይሆን ምላሽ ሊሰጠው የሚገባ ትክክለኛ ጥያቄ ነው። ነገር ግን አሁን ባለው ሁኔታ እያንዳንዱ ብሔር ብሔረሰብ ወይንም የእያንዳንዱ ዞን ነዋሪ ራሱን ችሎ ራሱን በራሱ እንደዚህ በክልል ተደራጅቶ እንዲያስተዳድር ማድረግ አሁን ካለው ሀገሪቱ ነባራዊ ሁኔታ ጋር የማይሄድ በመሆኑ በመግባባት በመፈቃቀድ የተለያዩ ማንነቶች ያሏቸው ብሔር ብሔረሰቦች በጋራ ክልል እንደዚህ ቢደራጁ የሚል አስተያየት ቀርቦ ጥናትም ተደርጎበት አሁን የደቡብ ምዕራብ ኢትዮጵያ ክልል ተብሎ በሚጠራ አካባቢ ያሉ ብሔር ብሔረሰቦች እና መዋቅሮቹም በጋራ አንድ ክልል የመመስረት ፍላጎት ያሳዩበት ሁኔታ ነው ያለውና አስቻይ ሁኔታዎች ከሆኑ ነገሮች አንደኛው የህዝቡ የረጅም የዘመናት የመልማትና የመልካም አስተዳደር ጥያቄ ነበር። ይህ የመልማት የመልካም አስተዳደር እንዲሁም የዲሞክራሲያዊ መብቶች ተጠቃሚነት ጥያቄ ከለውጡ ማግስት ጀምሮ በለውጡ ኃይሎች ምላሽ እንዲያገኝ አቅጣጫ የተቀመጠው በመሆኑ ብቻም ሳይሆን የተሰራበት ያለ በመሆኑ ክልሉን ለመመስረት የሚያስችል ሁኔታ ነው የፈጠረው። ከዛ ባለፈም በተለይም እዚህ በአዲሱ ክልል አካባቢ የሚኖሩ አካባቢዎች ላይ የሚኖሩ ህብረተሰቦች ኑሯቸው በአብዛኛው መተዳደሪያቸው በእርሻ በግብርና ስራ ነው። ከዛ ባለፈም አልፎ አልፎ የጸጥታ ስጋት የሚስተዋልበት አካባቢ ነው የነበረው። ስለሆነም የጸጥታ ስጋቶቻቸውን ጥያቄ እስከ ማዕከል እስከ ሐዋሳ አድርሰው ከሐዋሳ እስከ ቦታቸው ደርሶ ይህን ጥያቄያቸውን በተለይም የጸጥታውን ችግር የመፍታት ሂደት እጅግ በጣም ዘገምተኛ የነበረበት ሁኔታ ነው የነበረው። ስለሆነም ተጨማሪ ጥያቄዎች እንደዚሁ የተነሱ የነበሩበት ሁኔታ ነው የነበረው። ስለዚህም አዲሱ ክልል በሚመሰረትበት ጊዜ ህዝቡ ጥያቄውን አቅራቢያ ላለው መዋቅር እንደዚህ የሚያቀርብበትና ፈጣን ምላሽ የሚያገኝበት ይሄም ቀጠና የሰላም ቀጠና ሆኖ የሚቀጥልበት ሁኔታ ነው የሚኖረው። አሁን ያለውን አንጻራዊ እንደ ሀገርም ያለውን ሁኔታ እንደዚሁ ስናይ አሁን የሚስተዋለውን አንጻራዊ ሰላም በበለጠ አስተማማኝ ወደ መሆን የሚያደርስበት ምቹ ሁኔታ የሚፈጥር አደረጃጀት ነውና ይህን ክልል መመስረት ከሚያስገኝ ፋይዳዎች አንደኛው ይሄኛው ነው ተብሎም ይታመናል ማለት ነው። መልካም። አዲሱ ክልል በሚደራጅባቸው አካባቢዎች የሚኖሩ ህዝቦች በተለይም የሚኖሩባቸው አካባቢዎች በተፈጥሮ ሀብት በጣም የበለጸገ ነው። በተለይም ከርሰ ምድሩ ገጸ ምድሩም ጭምር ፈጽሞ ባልተነኩ የተፈጥሮ ሀብቶች የበለጸገ ነው። ይሄኛው አካባቢ ላይ ይሄኛው ይጎለዋል የሚባል ነገር የለም። ለምሳሌ በዳውሮ የወርቅ ክምችት አለ። ቤንች ማጂ ላይ እስካሁን ለኢትዮጵያ ለዓለምም እንደዚሁ እየቀረበ ያለ የወርቅ ማዕድን ክምችት አለ። የድንጋይ ከሰሉ በሁሉም አካባቢዎች ላይ አለ። ከዛ ባለፈም ሌሎች እምቅ የተፈጥሮ ሀብቶችን የያዘ ነው። ስለዚህ ተፈጥሮ በራሱ ያደለው አካባቢ ነው ይሄ አካባቢ። ስለሆነም የሀብት ሽሚያ አይኖርም። የሀብት ሽሚያ አይኖርም። ያላቸው ሀብት አንዱ አካባቢ ላይ ያለው ለሌላውም የሚተርፍ ሆኖ ነገር ግን ሁሉም አካባቢዎች የእምቅ ሀብት ባለቤቶች ስለሆኑ በሁሉም አካባቢ ያለን ሀብት እንደዚህ አውጥተን እዚህ አካባቢ ላይ ያሉ ህዝቦች ብቻ ሳይሆኑ በአጠቃላይ በሀገሪቱ ያሉ አካባቢዎችም ጭምር ከፍተኛ ሀብት የሚያገኙበት ሁኔታ ነው የሚኖረው። ስለዚህ ከፍትሃዊ የሀብት ክፍፍል አኳያ ማንነቶቹን በቅርበት የማወቅ ሁኔታ ነው የሚፈጠረው። ስለሆነም እያንዳንዱ ማንነት ራሱን የሚያሳድግበት የሚያጎለብትበትን እድል ነው የሚያገኘው። ያንን የሚያጎለብትበትን እድል እንደዚሁ ሲያገኝ ደግሞ ያንን የሚያጎለብትበትን ሀብት ፍትሃዊ በሆነ አይነት መልክ የሚያገኝበት ሁኔታ ነው የሚፈጠረው ማለት ነው። ስለሆነም ከፍትሃዊ ሀብት ተጠቃሚነት አኳያ ብዙ ጠቀሜታ ያለው ነው። ከዛ ባለፈ እዚህ አካባቢ ላይ የሚኖሩ ብሔር ብሔረሰቦች ለረጅም ዘመናት በጋራ አብረው የኖሩ ናቸው። ታሪካዊ ዳራቸውንም እንደዚሁ ስንመለከት አብዛኛዎቹ በቀድሞ በጠቅላይ ግዛትም በክፍለ ሀገርም በጋራ የኖሩ ሲተዳደሩ የነበሩ ናቸው። ስለሆነም የአንደኛው አካባቢ ሰው በአንደኛው አካባቢ ላይ በስፋት ነው የሚታየው። ስለሆነም እንደ አዲስ አካባቢን ሄዶ ለመልመድ የሚወስድ ጊዜ አይኖርም ማለት ነው። ስለዚህም ያዳበሩት የጋራ ስነ ልቦና ያላቸው በመሆኑ በጋራም ተሳስበው ተፈቃቅረው ለረጅም ዘመናት የኖሩና በተለያዩ ጊዜ በተነሱ የመዋቅር ጥያቄዎች አደረጃጀቶቻቸውን ወደ ሌሎች አካባቢዎች እንደዚህ የማዘዋወር ስራ የተሰራበት ሁኔታ በዞኖች በሚደራጁበት ጊዜ ለምሳሌ ዳውሮ በሰሜን ኦሞ ስር ሲተዳደር የነበረበት ሁኔታ ከኋላም ሰሜን ኦሞ አደረጃጀት ሲፈርስ ራሱን በራሱ ወደ ማስተዳደር የመጣበት ሁኔታ እስከተፈጠረበት ጊዜ ድረስ ከዛ በፊት በነበሩ አደረጃጀቶች ከነዚህ ህዝቦች ጋር በጋራ ሲኖር የነበረበት ሁኔታ ነው ያለው እና የጋራ ሆኖ ያሳደጓቸው እሴቶች፣ ባህሎች ያሏቸው የህብረተሰብ ክፍሎች ናቸውና በጋራ የማደግ የመልማት እድል ነው የሚያገኙ። ስለዚህ እኩል የማደግ የፍትሃዊ ተጠቃሚነት ጥያቄ አንደኛው የብዙ ተጠቃሚ ሆኖ ሌላው የበይ ተመልካች የሚሆንበት ሁኔታ በዚህ አካባቢ ላይ አይፈጠርም የሚል እምነት ነው ያለን። ይሄ አካባቢ ከዳውሮ ጀምሮ እስከ ሸካ እስከ ምዕራብ ኦሞ ባሉ አካባቢዎችም ባሉ አካባቢዎች ቱሪስትን በከፍተኛ ሁኔታ ሊስብ የሚችል ሀብት አለ። በተለይም የጨበራ ጩርጩራ ብሔራዊ ፓርክ እዚህ ክልል ነው የሚገኘው። የሸካ በዩኔስኮ የተመዘገበ የተፈጥሮ ደን እዚህ ክልል ውስጥ ነው የሚገኘው። የከፋ ቡናም እዚሁ ክልል ውስጥ ነው የሚገኘው። ስለሆነ እነዚህ ሀብቶች በሙሉ የአገሪቱን የኢኮኖሚ ሚዛን ጭምር ሊያስጠብቁ የሚችሉ ናቸውና ስለዚህም ያለው ሀብት ከራሱ አልፎ ለሌላው የሚተርፍ በመሆኑ ከፍትሃዊ ተጠቃሚነት አኳያ የነበረውን ሽሚያ በአግባቡ የሚቀንስ ነው የሚሆነው። ከዛ ባለፈም ቅድምም እንዳልኩኝ የማንነት ሽሚያም እዚህ አካባቢ ላይ አይኖርም። የማንነት ሽሚያ የሚኖርበት ሁኔታ አይኖርም። ኢኮኖሚ እድገታቸውም ሲታይ እዚህ አካባቢ ላይ የሚኖሩ የህብረተሰብ ክፍሎች አሁን ባለው ሁኔታ የኢኮኖሚ እድገት ደረጃቸው መጠነኛ ልዩነት ቢኖርም ወደ ተቀራራቢ ደረጃ ነው ያለው። ስለዚህም አሁን ባለው ሁኔታ እኩል የማደግ እድል ነው የሚያገኙትና ከፍትሃዊ ተጠቃሚነት አኳያ ይህን ያክል ጠቀሜታ ነው የሚኖረው። መልካም። የዳውሮ ብሔረሰብ እንዲሁም የዳውሮ ዞን በአጠቃላይ የዚህን ክልል አደረጃጀት በግንባር ቀደምትነት ፈልገው በየማህበራዊ መሰረቱ ስምምነት ተፈጥሮ በየምክር ቤቶችም በቀበሌም በወረዳም በዞን ምክር ቤትም ጭምር በዚህ በአዲሱ ክልል የመደራጀት ፈቃደኝነት እንዳለ ፈቃደኝነት አሳይቶ የመጣበት ሁኔታ ነው የነበረው።
ስለሆነም አንደኛ የሚመሰረተው ክልል በመፈቃቀድ ላይ፣ በጋራ መግባባት ላይ የተመሰረተ በመሆኑ ዳውሮም ከሌሎቹ እኩል ለዚህ ክልል ማበርከት የሚገባውን አስተዋጽኦ እያበረከተ ይቀጥላል ማለት ነው። ዳውሮም እንደ ዞን ለአዲስ ለሚመሰረተው ክልል ከፍተኛ አስተዋጽኦ ከሚያበረክቱና በግንባር ቀደምትነት የዚህን ክልል መደራጀት እየደገፉ ካሉ ዞኖች አንደኛው ነው። ለዚህ ክልል ከፍተኛ ድርሻ ይኖረዋል ማለት ነው። ክልሉ በርካታ እምቅ የተፈጥሮና ሰው ሰራሽ ሀብቶች ባለቤት ነው። ዳውሮም እንደ ዞን የዚህ ሀብት ባለቤት ነው። በተለይም ዞኑ መገለጫ የሆነው የንጉስ ሀላላ ኬላ ወይንም የድንጋይ ካብ አንደኛው የቱሪስት መዳረሻ ነው የሚሆነው። በተለይም እዚህ አካባቢ ላይ አሁን በገበታ ለሀገር ፕሮጀክት ይሰሩ ያሉ የተለያዩ ፕሮጀክቶች አሉ። በገበታ ለሀገር ፕሮግራም ይሰሩ ያሉ ፕሮጀክቶች ስለሆነም ከፍተኛ
የትኞቹ ናቸው?
በተለይም በዚማ ቀበሌ ላይ የሚገኘው የሀላላ ክላስተር አንደኛው ነው። የጉዱሙ ቦካ በተመሳሳይ መልኩ በኢሰራ አካባቢ ላይ ያለው በዳውሮ ውስጥ የሚገኝ ፕሮግራም ነው። በጨበራ በጩርጩራ ቀበሌ የሚገኝ ሌላኛው ፕሮግራም በተመሳሳይ መልኩ በገበታ ለሀገር ኮይሻ ፕሮግራም ስር ከሚሰሩ የፕሮግራም አካባቢዎች አንደኛው ነውና እነዚህ የፕሮግራም አካባቢዎች ብቻ ሳይሆኑ ከዛ በፊትም ዞኑ ያለው እምቅ የቱሪስት ሀብቶች የድንጋይ ካቡን ብያለው፣ በርካታ ፍል ውሃዎች አሉ፣ የተፈጥሮ ሀይቆች አሉ፣ ሰው ሰራሽ ሀይቅ አለ የግቤ 3፣ አሁን ወደፊት በዳውሮና ኮንታ መካከል ሊፈጠር ያለ የግቤ 4 ተጨማሪ ሰው ሰራሽ ትልቅ ሀይቅ አለን። እነዚህ በሙሉ የቱሪስት መዳረሻዎች ናቸው ማለት ነው። ስለዚህ ከዛም ባለፈ ሌሎች እምቅ ከርሰ ምድር ሀብቶች ባለቤት ነው። ዳውሮ ውስጥ የወርቅ ማዕድን ክምችት አለ፣ የድንጋይ ከሰል አለ፣ የብረት ማዕድን አለ። ገና በጥናት የሚረጋገጡ ሌሎችም በርካታ ማዕድናት አሉ። በተፈጥሮ በጣም የታደለ አካባቢ ነውና ትልቅ ሀብት ይዞ ነው ወደዚህ አዲስ አደረጃጀት እንደዚሁ እየቀረበ ያለው። በምሁራን አቅምም አሁን አሁን ከፍተኛ ቁጥር ያላቸው ምሁራንን ያፈራ ያለበት ሁኔታ ነው ያለውና በእነዚህ የሰው ኃይል የሰው ሀብት ጉልበት ለክልሉ የሚያበረክተው አስተዋጽኦም በተመሳሳይ መልኩ በጣም ከፍተኛ ነው የሚሆነው ማለት ነው። ስለዚህ ዞኑ እንደ ዞን በርካታ ተፈጥሯዊና ሰው ሰራሽ ሀብቶች ያሉት ከመሆኑም ባሻገር የሰው ኃይልም እንደዚሁ ያለው በመሆኑ ያለን የሰው ኃይል በመጠቀም ያለንን የተፈጥሮ ሀብት እንደዚሁ በመጠቀም ክልላችንን እጅግ በጣም በኢኮኖሚ የዳበረ የበለጸገ ምናልባትም እንደ ሀገርም እያለምን ላለነው ብልጽግና የበኩሉን አስተዋጽኦ የሚያበረክት አካባቢ እናደርገዋለን የሚል እምነት ነው ያለን። ይሄ አዲስ የሚፈጠረው የደቡብ ምዕራብ ኢትዮጵያ ክልል ከነባሩ የደቡብ ብሔር ብሔረሰቦችና ሕዝቦች ክልልም ሆነ ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር በጋራ ተግባብቶ ተዋደው ተፋቅረው የመኖር የጋራ እሴትን ያዳበረ አካባቢ ነው። ስለሆነም ከነባሩ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል አጎራባች ዞኖች እና አካባቢዎች ብቻም ሳይሆን ከሌሎችም ጋር በጋራ ወደፊትም እንደዚሁ የሚያድግበት ሁኔታ ነው የሚኖረው። የህዝቡ ማህበራዊ ግንኙነት የሚቀጥል ነው የሚሆነው። የህዝቡ ኢኮኖሚያዊ ግንኙነት የሚቀጥል ነው የሚሆነው። ስለሆነም ከነባሮቹ ጋር ያለን ግንኙነት የሚቀጥል ነው የሚሆነው። አሁን የተፈጠረው የህዝብን የመልካም አስተዳደርና የመልማት ጥያቄን ወደ ህዝቡ ቀረብ በማድረግ ምላሽ እንስጥ በሚል ነባሩ ክልል ላይ ያሉ አደረጃጀቶች ተስማምተው የተፈጠረ አደረጃጀት እንጂ ከነባሩ ክልል እንደዚሁ የምንነጠልበት፣ የምንለይበትና ያለንን ነገር በሙሉ ጠቅልለን ወደ አዲሱ ክልል እንደዚህ የምንገባ በመሆኑ ከነባሩ ክልል ህብረተሰብ ጋር ምንም ግንኙነት የማናደርግበት አይነት አደረጃጀት አይደለም። ስለሆነ ከነባሩ ክልል ህዝቦች ጋር ያለን ታሪካዊ፣ ባህላዊ ግንኙነታችን፣ ኢኮኖሚያዊ ግንኙነታችን፣ ማህበራዊ ግንኙነታችን የሚቀጥል ነው የሚሆነው። ምክንያቱም የምንኖረው በተመሳሳይ አካባቢ ነው፣ በአንድ ሀገር ነው የምንኖረው እና በዚህም ያዳበርናቸው የጋራ እሴቶች አብረን የምናድግበት፣ የምንለማበትን ሁኔታ በበለጠ የሚያጎሉ እንጂ የሚያሳንሱ አይሆኑም። ህዝበ ውሳኔው ከተደጋጋሚ መራዘም በኋላ ምናልባትም ከዚህ በኋላ ላይራዘም ለመስከረም 20 ቀን ቀጠሮ ተይዞለታል። ስለሆነም ለዛ ዝግጅት እየተደረገ ያለበት ሁኔታ ነው አሁን ያለውና ከዚህ በፊት የተሰሩ በርካታ ስራዎች አሉ። እነዛ ስራዎች መረሳት፣ መዘናጋት የሚገባቸው አይሆኑም። ስለሆነም ለመስከረም 20 ሁሉም ሰው ዝግጅት ሊያደርግ ነው የሚገባው። በተለይም በአሁኑ ጊዜ እኛ አካባቢ ላይ፣ በተለይም ዳውሮ ዞን ላይ እና አንዳንድ አካባቢዎች ላይም ዳግም ምዝገባ የሚባል ነገር የለም። ምክንያቱም የምዝገባ ሂደታችንን በተሳካ ሁኔታ ከዚህ በፊት በነበረው የምርጫ ጊዜ፣ ምዝገባ ጊዜ አጠናቀናል። አሁን ድምፅ መስጫ ቀን ነው እየተጠባበቅን ያለነው። ስለሆነም ካርድ የወሰዱ አካላት በሙሉ አሁን ካርዳቸውን ካስቀመጡበት ቦታ የማስታወስ እና እንደዚሁ ይዘው የመጠበቅ ስራ ነው መስራት የሚገባቸው። ምናልባት ጊዜው ከመርዘሙ አኳያ ካርድ የሆነ ቦታ ላይ ደብቀው የምርጫ ጊዜ ወይም ድምፅ መስጫ ቀን ከደረሰ በኋላ ካርድ አፈላልገው እንደዚሁ ማግኘት አስቸጋሪ የሚሆንበት ሁኔታ እንዳይፈጠር በጊዜ ካርድ ያለበትን ሁኔታ check የማድረግ ሁኔታ ስራ ሊሰራ ነው የሚገባው የሚል ነገር ነው ያለው። ከዛ ባለፈ እርስ በርስ በዚህ ጉዳይ ላይ የመነጋገር፣ የመወያየቱ ነገር በህዝቦች መካከል ሊቀጥል ነው የሚገባው። ህዝበ ውሳኔ እንዳለ፣ ህዝቡ ከዚህ በፊት የጠየቀውን ጥያቄ መንግስት ሊመልስ almost አሁን ባለው ሁኔታ ከጫፍ እንደደረሰ እና የተቀሩት ከ25 ያነሱ ቀናት በመሆናቸው በእነዚህ ቀናት የቀሩን ወደ 25 የሚጠጉ ቀናት በመሆናቸው በእነዚህ ቀናት ስለ ህዝበ ውሳኔው እና ስለ ድምፅ አሰጣጡ ህዝቡ በየማህበራዊ መሰረቱ የሚነጋገርበት፣ የሚመካከርበት ሁኔታ ሊቀጥል የሚገባ እንደሆን ልል እፈልጋለሁ። በዕለቱ ዕለት፣ በድምፅ መስጫ ዕለት እግዚአብሔር በሰላም እንደዚሁ ያደርሰንና ሁሉም ሰው ምናልባትም ድምፅ የመስጫ ሰዓት በብሔራዊ የምርጫ ቦርድ ከተወሰነ በኋላ ልክ ከዛ ሰዓት ጀምሮ በነቂስ ወጥቶ ያለምንም መጉላላት ድምፅ ሊሰጥ ነው የሚገባው እና መስከረም 20 2014 ላይ ሁሉም ሰው በነቂስ ወጥቶ ድምፅ ይሰጣል የሚል እምነት ነው ያለኝ። በመጨረሻም ህዝበ ውሳኔው ውሳኔ ነው። አሁን ከነባሩ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ተለይተን የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ተብሎ ለጊዜው ይጠራ ያለን ክልል እንመሰርታለን። አንደኛው አማራጭ ነው። አይ በነባሩ ክልል እንደዚህ እንቀጥላለን የሚልም ሌላኛ አማራጭ ነው ያለው። ምልክቶቹ የደቡብ ምዕራብ ኢትዮጵያ ህዝቦች በአዲስ አደረጃጀት፣ በአዲስ ክልል መደራጀትን እደግፋለሁ የሚለው ስድስት የተያያዙ እጆችን ነው የያዘው። ስለዚህ ስድስት የተያዙ እጆችን መምረጥ ማለት አዲስ የሚደራጀውን የደቡብ ምዕራብ ኢትዮጵያ ክልል አመሰራረትን እደግፋለሁ ማለት ነው። ስለዚህ በድምፄም ወስኛለሁ። ይህ ክልል እንደ አዲስ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፌዴራል አካል ሆኖ እንድደራጅ እፈልጋለሁ እና ድምፄንም እንደዚሁ ሰጥቼ ወስኛለሁ እንደማለት ነው። በተቃራኒው ደግሞ የጎጆ ምልክት ይኖራል። የጎጆ ምልክት ማለት ነባሩ አደረጃጀት እንደነበረ ይቀጥል እንደማለት ነው። ስለሆነም የኛ ፕሮጀክት ጽሕፈት ቤት እያራመደ ያለው ወይንም እያንቀሳቀሰ ያለው የአዲሱ ደቡብ ምዕራብ ኢትዮጵያ ክልል አደረጃጀትን በመሆኑ ሁሉም ሰው በዕለቱ ወጥቶ ስድስት የተያዙ እጆችን እንዲመርጥልን ነው የምንፈልገው። ስድስት የተያዙ እጆች ማለት ስድስቱ መዋቅሮችን ነው የሚወክለው። ስድስቱ መዋቅሮች ብለን ያልናቸው ዳውሮ፣ ኮንታ፣ ከፋ፣ ቤንች ሸኮ፣ ሸካ እና ምዕራብ ኦሞ ዞኖችን ነው የሚወክለው። እጆቹም ስድስት የሆኑበት ሁኔታ ስድስቱ መዋቅሮች እንደዚህ እጆቹ የተያዙ እንደሆኑ የተደረገበት ተያይዘን በጋራ እናድጋለን፣ እንበለጽጋለን የሚል መልእክት ያለው ነው። ስለዚህ በጋራ ለማደግ በጋራ ለመበልጸግ ስድስት የተያዙ እጆችን እንዲመርጡ ነው መልእክት የማስተላልፈው። ከዛ ባለፈ እስካሁን ባለን ሁኔታ የዚህን የአዲሱን ክልል አደረጃጀት በመደገፍ ከጎናችን የሆኑ አሉ። በተለይም የለውጡ መንግስትና የለውጡ መሪ የነበረው የሀገሪቱ ጠቅላይ ሚኒስትር የህዝብ ጥያቄ ምላሽ ሊሰጠው ይገባል የሚል አቋም ይዘው እዚህ አካባቢ ላይ ያለው ህብረተሰብ በጋራ አንድ ክልል እንደዚህ ለመመስረት ፍላጎቱ ካለ ምንም ፍላጎቱ ሊገደብ አይገባም በሚል ያስቀመጡትን አቅጣጫ የዳውሮ ህዝብ በከፍተኛ አድናቆት ነው የሚመለከተው። እኔም እንደ ዳውሮ ህዝብ እና እንደ ፕሮጀክት ጽሕፈት ቤትም በከፍተኛ ሁኔታ ላመሰግን ፈልጋለሁ። ከዛ ባለፈ በክልል ያሉ የክልል አመራሮችም በተመሳሳይ መልኩ የክልሉ ፓርቲ በበላይነት ይሄን ጉዳይ እንደዚሁ በመምራት እስከ ህዝበ ውሳኔው ቀን ድረስ ለጉዳዩ ትኩረት ሰጥቶ እንድንሰራ እድል የሰጠበት ሁኔታ ነው ያለውና ሊመሰገን የሚገባ አካል ነው የሚሆነው። ከዛ ባለፈ ሌሎችም በዚህ ጉዳይ ላይ በተለይም ማህበረሰቡ የኛ ጥያቄያችን የት ደረሰ፣ እኛ ፍላጎታችንን ወዴት ጣላችሁ ብሎ በየቀኑ እንደዚሁ እየጎተጎተን እየጠየቀ ያለበት ሁኔታ ነው ያለውና በዚህ ክልል የመጓጓት የመደራጀት ከፍተኛ ጉጉት ያለው የህብረተሰብ ክፍላችንም እኛንም በየቀኑ እየቀሰቀሰ ያለው ከፍተኛ ምስጋና የሚገባው ነው። ስለዚህም ላመሰግን እፈልጋለሁ። ስድስት የተያዙ እጆችን መምረጥ ማለት የደቡብ ምዕራብ ኢትዮጵያ ክልል ምስረታን መደገፍ ነው። ምርጫችን ስድስት የተያዙ እጆችን ይሁኑ። አመሰግናለሁ።
እንግዲህ ውይይቱ እንዳያችሁት ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።